ተመልካቾቻችን፣ እንግዲህ የበዓል ፕሮግራማችን እንደምትከታተሉት ከሐዋርያው ዘላለም ጋር አብረን እያሳለፍን ነው። እናንተም ባላችሁ በቤታችሁ በዓልን ከኛ ጋር አሳልፉ እንላለን። እንግዲህ በዚህ ፕሮግራማችን ላይ በዓልን አስመልክተን በዛውም ቁም ነገር አዘል መልእክቶችን፣ ትምህርቶችን እያገኛችሁ እንደሆነ ከልብ ያምናለሁኝ። ወደሚቀጥለው ሀሳቦች እንሂድና Apostle፣ እንግዲህ ዛሬ ሰፊ ጊዜ ወስደህ ከኛ ጋር እያሳለፍክ ነውና በዚሁም ስለ ሀገር ወቅታዊ ሀገራዊ ጉዳዮችን እናነሳለን እና በቅርቡ እንደሚታወቀው ወደ 1 ሚሊዮን የሚደርሱ ዲያስፖራዎች ወደ ሀገር በዓልን አስመልክተው መጥተዋል እና ለእነሱም ደግሞ የምታስተላልፈው መልእክትም ስራም ምክርም አዘል ሀሳብ ካለ ለአንተ ልስጥና ቀጥሎ ወደ ወቅታዊ ሀገራዊ ጉዳዮች እናልፋለን።
ኢትዮጵያዊነት አሁን ምን እየሆነ ነው የሚለው ሀሳብ መጀመሪያ መነሳት አለበት። ኢትዮጵያዊነት ወዴት እየሄደ ነው የሚለውን ሀሳብ በደንብ clear ማድረጉ ጥሩ ይመስለኛል። አንዳንድ ነገሮች አየ፣ አሁን ያለፍንበት ጦርነት፣ በጦርነት ውስጥ የገጠሙን challenge ኦች፣ ምዕራባውያን እስከ ዛሬ በስውር ምን ሲያደርጉ ነበር፣ አሁን ደግሞ ነፃ ለመውጣት ምን እየሆንን ነው? እነኚህ ነገሮች በትክክል ህዝቡ ሲረዳቸው ያለፍንበት መንገድ የሚያማርር ሳይሆን ወደዚህ ክብርና መልካምነት የሚያደርሰን ነው የሚለውን መታወቅ አለበት። ለምሳሌ አፍሪካ እየነቃ ነው ያለው። የአፍሪካ መንቃትን ደግሞ እየፈጠረ ያለው እኛ በመከራ ውስጥ ማለፋችን ነው። እኛ ነጮቹ no ማለት መቻላችን ነው። እነኚህ ሀሳቦች በሚፈጠረው problem የሚመጡ መልካም ውጤቶች አሉ። So እንግዲህ የዓለም ሚዲያ ኢትዮጵያን እንደ አገር መቆም እንደማትችል አድርጎ ለዓለም አቀረበ። ትፈራርሳለች፣ ትጠፋለች፣ ትወድቃለች ብሎ በ ethnic፣ ይሄ በብሔርተኝነት በዘረኝነት ላይ ተመስርቶ የመጣውን የመጀመሪያውን የ30 ዓመት ጉዟችንን base አድርጎ በዚህ ምክንያት ሶማሌ የራሱ ልዩ ኃይል አለው፣ አማራ አለው፣ ኦሮሞ አለው። ሁሉም አሁን ጦርነቱ እየጠነከረ ከመጣ፣ ወደ መሀል ከተማ ከገባ እነኚህ ኃይሎች ወደ የራሳቸው ጸብና የየራሳቸውን ኃይል መጠቀም ሲጀምሩ የመሳፍንት ዘመን ይፈጠራል የሚል አንድምታ የያዘ ነገር አራገቡ ማለት ነው። ነበር ዥንጉርጉርነት ኢትዮጵያ ማንነቱን ሊቀይር አይችልም። ሰዎች ኢትዮጵያዊ የሚባል እንደ ሊቢያ፣ እንደ ሶማሌ፣ እንደ ሶሪያ ምናምን ሊመስላቸው ይችላል። ግን ኢትዮጵያዊ የሆነ ቦታ ላይ ስትደርስ አንተ ራስህ ተቃዋሚው ራሱ ብሔር ስታቀነቅን የነበርከው ራሱ የሆነ ግልብጥ የሚልብህ ነገር አለ እና ኢትዮጵያዊነት ተነሳ ማለት ነው። በመላ ዓለም ተነሳ። ዓለም ጉድ እስኪል ጃፓን ያሉ ኢትዮጵያውያን ሰላማዊ ሰልፍ ካረጉ ጃፓን ኢትዮጵያዊ መኖሩን ሁሉ ላናውቅ እኮ ጃፓን ያሉ ኢትዮጵያውያን ተሰብስበው ሰላማዊ ሰልፍ ካረጉ፣ ዓለም ላይ ያሉ ሁሉ ኢትዮጵያውያን እንቅስቃሴ አድርገው ድምፃቸውን ካሰሙ ኢትዮጵያዊነት የጎላበት፣ ኢትዮጵያዊነት የገነነበት፣ ኢትዮጵያዊነት ወደ ተሻለ ውበትና ክብር የመጣበት ጊዜ ነው።
እውነት ነው።
ስለዚህ እነኚህ በመላ ዓለም በማንነታቸው ተገልጠው የነበሩ ኢትዮጵያውያን እናታቸው ደግሞ ወደ ቤት ጠራቻቸው ማለት ነው። አየህ፣ ሁሉ ቦታ በማንነታቸው ነበር ቆመው እያሉ እየጮሁ ያሉት። ኤርትራውያንን respect በጣም ነው የምናከብራቸው። ኤርትራውያን ብለን ራሱ ስንጠራቸው ወንድሞቻችን ናቸው፣ አብረውን ያሉት። ጦርነታችንን ጦርነታቸው ነው። እኛ ላይ የሚዛተው ዛቻ እነሱም ላይ አለ። ሁሉ ነገር እኩል ነው። ኢትዮጵያዊ ላይ የደረሰው ሁሉ ነው እነሱ ላይ እየደረሰ ስለዚህ ኢትዮጵያውያን ኤርትራውያንም ወደ እናታቸው ጠርታቸው መጡ ማለት ነው።
እውነት ነው።
አሁን እዚህ ከመጡ በኋላ ደግሞ ከዚህ በኋላ ኢትዮጵያዊነት በሰላማዊ ሰልፍ ብቻ ሳይሆን በሁለንተናዊ ክብርና ጥቅም ለዘላቂ ለውጥና አስተሳሰብ መሰራት አለበት። ይሄንን ሀሳብ እዚያውን ገዝተውት መሄድ አለባቸው።
ያሉበት ቦታ የኢትዮጵያ አምባሳደር image ምናምን ብቻ ሳይሆን የኢትዮጵያ የለውጥ agent መሆን አለባቸው። የተማሩ ካሉ እኛ ሀገር የጎደለንን ነገር መስራት አለባቸው፣ ማስተማር አለባቸው። ልክ ምን ማለት መሰለህ፣ vacation ኣቸውን ከዚህ በኋላ ሲመጡ በደንብ ስትራቴጂ አውጥተው በ mission መምጣት አለባቸው። በ mission የትምህርት system ኡን ለመለወጥ፣ የእርሻ የ agriculture system ኡን ለመለወጥ፣ የቴክኖሎጂ system ኡን ለመለወጥ፣ የ social system ኡን ለመለወጥ፣ civilized ወደሆነ ወደ ተሳሰረ ብሔራዊ አንድነትን የሚያመላክት አስተሳሰብ ለመግለጥ፣ ለመወያየት፣ ፓናሎች ለማዘጋጀት ለምናምን መምጣት አለባቸው፣ mission ይዘው ማለት ነው። ስለዚህ አሁን ኢትዮጵያን እቆምላታለሁ፣ ሰላማዊ ሰልፍ እወጥላታለሁ ብቻ ሳይሆን አሁን ደግሞ እዚህ ተገብቶ የተሻለች ኢትዮጵያን ደግሞ ለዓለም እንገልጣለን የሚለውን አቋም መያዝ አለባቸው ብዬ አምናለሁ። በመምጣታቸው በጣም ደስተኞች ነን። እነርሱ በሚጥሏት ጠጠር ልዩነት እየተፈጠረ እንዳለ ማወቅ አለባቸው እና በተለይ ደግሞ ክርስቲያን ኢትዮጵያውያን ወገኖቻችን ሲመጡ አገር ቤት source ናት። የመንፈስም ቢሆን የመገለጥም የማንኛውም social media ላይ ያለውን ነገር እዚህ ደግሞ በአካል መጥተው በህልውናቸው አብረውን ማምለክ አለባቸው። በመጡበት አጋጣሚ ለቤተ ክርስቲያን future ምን እናርግ፣ ለአንድነታችን፣ ለፖለቲካው አንድነት ብቻ አይደለም፣ ለቤተ ክርስቲያን አንድነት። ውጭ ሀገር በኔትወርክ ነው የሚሰራው ብዙ ነገር። እዚህ ካለው ጋር እዛ ጋር ተያይዘው እዛ ያው ቅድም ያልኩት የ group የዘመቻ ምኑ አለ፣ ከሱ ጋር ሆነው የሆነ ሰዎች የነሱ ሊያረጓቸው እነሱ ጋር የሚሄዱ እነ እከሌ ብቻ ሆነው እነ እከሌ ብቻ ተጠቃሚ ጥቅም ላይ የተመሰረተ ስለሆነ ማለት በዛ system የሆነውን እንዴት ለአካሉ፣ ለሀገር፣ ለእግዚአብሔር መንግስት ይጠቅማል ወደሚለው የሚሰሩበትን አሁን መጥተው የሚያረጋግጡበት ሄደው ሁሉም church መካፈል አለባቸው፣ ማየት አለባቸው። ሌባ የሚባለው፣ ውሸታም የሚባለው ሰውዬ፣ ሐሰተኛ ትምህርት የሚባለው ሰውዬ፣ እውነተኞቹ የድሮዎቹ ቸርቾች ምናምኖቹ የሚባሉት ሁሉ የሚሉትን social media ላይ በወሬ ሰምተው ፈርተው ደንግጠው አስተያየት ሰጥተው ተሳድቦ የነበሩትን አሁን መጥተው እውነቱንም አጣርተው ወደ ሀገራቸው መሄድና የክርስቶስን አካል ቢያንስ ወደ unity፣ ወደ ቅንነት የሚያመጣውን ነገር መፈጸም አለባቸው ብዬ እኔ አምናለሁ።
ደስ ይላል በጣም። በዚሁም ሀገራዊ ሁኔታ አያይዘን እያነሳን ስለሆነ ትንሽ ወደኋላ ልውሰድና 2014 ላይ ስንጀምር እንደ ቤተ ክርስቲያን ዓመታዊ አዋጆች ይወጣሉ። የእግዚአብሔር ድምጾች ምድሪቷ ላይ ይነገራሉ። ወራቶች፣ ዘመናቶች በእግዚአብሔር ቃል ይያዛሉ እና ልክ እኛ ጋር ዓመታዊ አዋጁን ስንጀምር ለአዲስ ምዕራፍ ጅማሬ ጥሶ ለመውጣት ዓመት ነበረ። ባለራዕዩ Apostle መጥቶ ይህንን ድምፅ ምሪታችን ላይ አምጥተው ነበርና the same ከአንድ ከተወሰነ ቀን በኋላ እንደዚሁም ዩቲዩብ ላይ ከፍቼ አይቼ ነበርና እናንተም ጋር መጥቼ ሳይ ለአዲሱ ጅማሬ ወርቃማው ዘመን ነበርና ይህንን ትንቢታዊ መለኮታዊ አሰራሩን ከአሁኑ ካለው መለኮታዊ አካሄድ ጋር እንዴት ነው የምናየው? አሁን ኢትዮጵያ ወደ ምን ስርዓት ነው እየሄደች ያለችው? ወደ ምን ዘመን ነው እየተሻገርን ያለው? መለኮታዊ አሰራሩ ምንድን ነው እየሆነ ያለው የሚለውን በዚሁም ለተመልካቾቻችን ብታነሳለን ብለን ነው።
Yeah፣ የመጀመሪያው step ይሄ ዓመታዊ አዋጅ፣ የእግዚአብሔር new season ምናምን የሚባለውን ነገር ሰዎች understand ላያደርጉት ይችላል። አሁን golden beginning ተብሎ አገሪቱ ግን ጦርነት ውስጥ ነች። አዲስ ምዕራፍ ተብሎ ምንም አዲስ ነገር የለም። እንደ ድሮ እየተዋጋን ነው። እንደ ድሮ ኑሮ የባሰ ተወዶብናል፣ እንትኑ እንዲህ ሆኗል። ምንድን ነው ምንም የማይካድ እውነት ማለት ነው። አዲስ ምዕራፍ የሚለው የመንግስትም አዋጅ የቤተ ክርስቲያንም አዋጅ ሁሉ ነገር ወደ አዲስ ስርዓት እንደሚቀየር ግልጥ ነው። ይሄንን እስኪ ዝም ብለህ ተመልከተው። መንግስት ወርዶ አዲስ ምዕራፍ መጀመሩ ከደረሰብን ትግልና ጫና መረዳት ትችላለህ። እንደ ድሮ መኖር፣ እንደ ድሮ መሄድ ብንችል ኖሮ ዛሬ ያለው ትግል፣ ዛሬ ያለው ጦርነት፣ ዛሬ ያለው ጫና አይኖርም ነበር። ለምን? የድሮውን ማንም ሰው በነበረበት ሁኔታ የሚያስቀጥል ከሆነ ምንም አዲስ ጫና የሚፈጠርብህ ጉዳይ አይኖርም ማለት ነው። ነገር ግን አዲስ ነገር ሲመጣ የመጀመሪያ የቀድሞው ነገር ይፈራርሳል። ልጅ እኮ ሲወለድ 9 ወር የተቀመጠበትን ማህፀን ለቆ ለመውጣት 9 ወር በሰላም እየተገላበጠ ድንገት ቢያቅለሸልሻት ድንገት ቢቆርጣት ምናምን ነው እንጂ እሱ ተመቻችቶ ነው እዛ ውስጥ ተቀምጦ የሚቀጥለው። እወለዳለሁ ሲል ግን የእናቱን አጥንት እየከፈተ ነው የሚወጣው። ወገቧ እየተላቀቀ ነው የሚመጣው። በምጥ ውስጥ ከአናቷ እስከ እግር ጥፍሯ ድረስ pain እየተሰማት ነው የምትወልደው። ስለዚህ ይሄ process አዲሱን ህይወት ለመጀመር የሚደረገው ሂደት ነው እንጂ አዲስ ነገር ስለሌለ አይደለም። ይሄ ሁሉ ህመም ምን ጥቅም አለው ምናምን አይደለም። ሊወለድ ያለው ነገር በዚህ ህመም ውስጥ ነው የሚወለደው፣ በዚህ ትግል ውስጥ ነው የሚወለደው። አዲስ ነገር ከተፈለገ፣ አዲስ ህይወት፣ አዲስ ምዕራፍ፣ አዲስ ስርዓት ከተፈለገ የነበረው system፣ የነበረው አመለካከት፣ የነበረው እንትን በመልካም ብቅ ብሎ በቃ ሃሌሉያ ድሃ ነበርን ሀብታም ሆነን አይባልም። የስራ ባህል መቀየር አለበት። መከራው challenge መሆን አለበት እኮ። እዚህ አሁን ኑሮ በጣም እየከበደ ሲሄድ ነው ሰው 24 ሰዓት መስራት የሚጀምረው። ስለዚህ ለውጡ የስራ ባህሉ ነው። የስራ ባህሉን የሚያመጣው ግን መከራው ገብቷል። ህዝቡን ወደ አንድነት የሚቀይረው ጦርነቱ ወደ አንድ አስተሳሰብና ልብ ያመጣው ማለት ነው። መከራው አንተን ወደ ሌላኛው የህይወት ምዕራፍ የሚለውጥ ምልከታና ስርዓት ነው ማለት ነው። ስለዚህ እንትን አይደለም ይሄ በቃ አዲስ ነገር ይጀምራል ሲባል አዲሱ ዱብ ብሎ ልክ እንደ ድሮ መሰረት እንደያዘ ነገር አብሮ ይቀጥላል ማለት አይደለም። አዲሱ የሚወለደው ከአሮጌው ውስጥ ነው። አሮጌው እየፈራረሰ ነው አዲሱ እያበበ የሚሄደው። በመፈራረስ ውስጥ ስፍራ የያዙ ተጠቃሚ የነበሩ ነገር ላይ የነበሩ ሰዎች ሁሉ fail እያደረጉ ይሄዳሉ። አስተሳሰቦች እየወደቁ ይሄዳሉ። እነኛ አስተሳሰቦች ሲወድቁ ደግሞ ዝም ብለው አይወድቁም። የሚንጠለጠሏቸው፣ የሚይዟቸው፣ ላለመውደቅ የሚታገሉባቸው ነገሮች ይገነጣጠላሉ። ብዙ ነገር ይፈጠራል ማለት ነው። ስለዚህ ምንም ጥያቄ የለውም። እኛ ብቻ ሳንሆን አፍሪካ ራሱ ወደ አዲስ ምዕራፍ እየገባ ነው። ወደ አዲስ ስርዓት እየሄደ ነው። ይሄ golden beginning ነው ስንል ያንን ወርቃማውን ዘመን አይተን የጀመረው እዚህ ጋር ተቆፍሮ ወጥቶ ከመቅለጥ ነው ወርቅ የሚጀምረው። በእሳት ከመፈተን ነው የሚጀምረው። ከዛ ነው golden ሆኖ የሚወጣው። ስለዚህ እኛ በመንፈስ ለምናምን፣ በአዋጅ ሊመጣ ያለውን ነገር ለምናይ ለምናውቅ ሰዎች እየሄድንበት ያለው ነገር አስጨናቂያችን አይደለም። የምንገባበት መከራና ጭንቀት ፍርሃታችን አይደለም። የሚመጣው ነገር በዚህ process ውስጥ እንደሚወለድ እናውቃለን።
ክብር ለኢየሱስ ይሁን። በዚሁም አያይዘን የምናነሳው አሁን እንደ ሀገሪቷ በመለኮታዊ እቅድ ሽግግር ውስጥ ናት እየሄደች ያለችው እና በዚህ በምንሄድበት መንገድ ውስጥ እንቅፋቶች የሚሆኑ ነገሮች አሉ ወይ? እንቅፋት ናቸው ብለህ የምታስባቸው ነገሮችስ ምንድን ናቸው? ምንስ እርምጃ ቢመጣባቸው የተሻሉ ናቸው ትላለህ?
ያ እንግዲህ ይህንን ለመናገር ትንሽ ደፋር መሆን አለብን። ምክንያቱም ሰዎች በተለያየ መልክ ተጠቃሚ ወይንም የራሳቸውን advantage ለመምታት እየሄዱ ያሉበት ጊዜና ሁኔታ ስላለ ማለት ነው። አንዳንድ ሰዎች ደግሞ ከሚሆነው ነገር የተነሳ የራሳቸውን ደካማ ሀሳብ፣ የብሔር ሀሳብ ሊሆን ይችላል፣ የጥቅም ሀሳብ፣ የኔነት የግለሰብ ሀሳብ ሊሆን ይችላል፣ ለማስፈጸም ፖለቲካዊ መልክ ሰጥተውት ሌላ አዲስ እንቅስቃሴ፣ አዲስ ሊለያየን የሚችል ነገር እያራመዱ ያሉበት ጊዜ ስለሆነ መጠንቀቅ ያለብን ይመስለኛል።
እና እኔ የማየውና የምረዳው በአገሪቱ ላይ እየሆነ ካለው የለውጥ እንቅስቃሴና አጀንዳ አንጻር ዋጋ በሚከፈልበት ጊዜ አንተን ለመብላት፣ advantage ለመምታት፣ ድንገት አሁን የተፈጠረውን አጋጣሚ ለግለሰባዊ ጥቅም ለመጠቀም የምትሞክር ከሆነ እድሜህ ረጅም አይሆንም። እድሜህ ረጅም አይሆንም ማለት ለውጥ ውስጥ ስለሆነ ያለው ነገሩ እንደው ተረጋግተህ እንኳን አትበላም፣ ተረጋግተህ እንኳን አትጠቀምም። እና ያንን ሀሳብ ቢተዉ ሰዎች እመርጣለሁ። ይህንን በዚች ጊዜ ውስጥ advantage ኧን ተጠቅመው ለመምታት የሚሞክሩ ግለሰቦች ሀሳባቸውን ቢቀይሩ እላለሁ። ሀሳባቸውን ቢቀይሩ መልካም ነው እላለሁ። ሁለተኛ መሪዎች ለሆኑ ሰዎች የማስተላልፈው መሪ መሆን አንድ ነገር ነው። መሪ የሆኑ ለምሳሌ የከተማ ከንቲባ ሊሆኑ ይችላሉ፣ የጠቅላይ ሚኒስትር ሊሆኑ ይችላሉ፣ ሚኒስትሮች ሊሆኑ ይችላሉ፣ የክልል ፕሬዚዳንቶች ሊሆኑ ይችላሉ። መሪ መሆን አንድ ነገር፣ ለለውጥ መሪ መሆን ደግሞ ሌላ ነገር። መሪ ለመሆንና መሪነትን አስጠብቆ ለመኖር የሚኬድበት አካሄድ አደጋ አለ። መሪነት የሚጠበቀው መሪነትን ለማስጠበቅ በምታደርገው ጥረትና በምትፈጥራቸው problem ኦችና ግፊያዎች ውስጥ አይሆንም። መሪነትን አስጠብቀህ የምትኖረው ለለውጥ መሪ ስትሆን፣ ለለውጥ መሪ ስትሆን። አሁን ጠቅላይ ሚኒስትሩን ስትወስደው ጠቅላይ ሚኒስትሩ በእኔ እምነት፣ አንዳንዱ ላይስማማው ይችላል፣ ግን በእኔ እምነት መሪ ብቻ ሳይሆን ለለውጥ መሪ ለመሆን እየሰራ ያለ ሰው፣ ለለውጥ ነው እየሰራ፣ አጀንዳው ለውጥ ነው። ከዚህ የተነሳ ነው የኢትዮጵያ ሕዝብ ከስር ያሉ መሪዎችን፣ ከስር ያሉ በአገሪቱ አመራር ላይ ያሉ ሰዎችን በብዙዎቹ ይናደዳል፣ ያዝናል። ግን ከሱ የተነሳ፣ ከጠቅላይ ሚኒስትሩ የተነሳ ተስፋ ያደርጋል። ለምን ተስፋ አደረግንበት? ለምን ይምራን አለን? ለምንድን ነው በዚህን ያህል percent የመረጥነው? ለምንድን ነው በዚህን ያህል ዝግጅት አብረነው የቆምነው? ዲያስፖራው ቢሆን ሀገር ውስጥ ያለ ለምን ተስፋ አደረገው? እሱ ለምን ተስፋ፣ መሪ ብቻ ሳይሆን የለውጥ መሪ ስለሆነ ነው። ስለዚህ መሪዎች ጠቅላላ የክልል ቢሆኑ፣ ሚኒስትሮች ቢሆኑ፣ ከንቲባዎች ቢሆኑ የለውጥ መሪነትን መልመድ አለባቸው። መሪነት ብቻውን ለስልጣንና ለወንበር ከሚያስደርግ ጥቅም የሚገኝ ትርፍ ለማግኛነት ካልሆነ መሪ የሚኮነው ምንድን ነው ትርጉም? አየህ፣ ይሄንን አቁመው መሪነት ለለውጥ ነው። ወንበሩ ላይ የወጣሁት የምለውጠው አጀንዳና ስርዓት ስላለኝ ነው ማለት መቻል አለባቸው። የትኛውም ቢሮ ውስጥ ያለ ሰው ተሹሞ አሁን ይገባል። ከሆነ ቢሮ ይመጣና መሬት አስተዳደር ላይ ይገባል፣ መከላከያ ላይ ይገባል፣ ትምህርት ሚኒስቴር ላይ ይገባል። መንግስት ሲሾመው ወንበር ስልጣን ለማግኘት እንደተሾመ፣ ክልል ላይ ሲሾም ወንበር ስልጣን ለማግኘት እንደተሾመ፣ የሆነ ቦታ ሲገባ የሆነ ትናንት ከነበረበት እድል አግኝቶ ደግሞ መሪ እንደሆነ እንደዛ የሚያስብ ከሆነና ከዛ ደግሞ ከዛች ላለመውረድ የሚታገል ከሆነ ችግር ይፈጥራል። ችግር ፈጣሪ ነው። ይሄ ችግር ፈጣሪ ነው። ማድረግ ያለበት ግን የተሾመው ለውጥ ያመጣል ተብሎ ታስቦ ነው። ለውጥ ያመጣል የሚባለው ደግሞ practically ስልጣን ለማስጠበቅ ሳይሆን system ኡንና ስርዓቱን ለውጦ አገርና ሕዝብ ይጠቅማል ተብሎ ነው። የለውጡን አጀንዳ ነው ማራመድ ያለበት። አንዳንድ ሰዎች በተሾሙበት ቦታ፣ በተቀመጡበት ቦታ ላይ advantage ኡን ለመምታት ሲሯሯጡ እያየን ስለሆነ ይሄንን አስተሳሰብ ማቆም አለባቸው ብዬ አምናለሁ።
Apostle፣ በዚሁም የምናነሳው ሀሳብ ብዙ ጊዜ መልእክቶች ትንሽ ወጣ ይላሉ እና ሀገራዊ ህዝባዊ ነገሮች ላይ ያተኩራሉ እና በመልእክቶችም ላይ አንድ ሀሳቦች እንድናነሳ ነበርና ቅርብ ጊዜ የዛሬ ወር ይመስለኛል አንድ prophecy ቄራ ባለው አጥቢያ ላይ በዩቲዩብ ላይም ተለቋል እና በህልም አይተ ነበረ የተናገርከውና የጅቡ መንፈስ አሰራሩ ሲመታ ምድሪቱ ላይ በአካል ቀጥሎ ያለው ይመታል የሚል ሀሳብ አንስተ ነበርና አሁን ይህንን ሀሳብ ጋር እንድናነሳው የምፈልገው ምንድን ነው፣ ከዚህ አሁን ወቅታዊ case ኦች ጀርባ ያለ መናፍስታዊ አሰራር ምንድን ነው? ብዙ ጊዜ ሰዎች ትኩረት የሚያደርጉት አካላዊ ነገር ላይ ብቻ ስለሆነ ከጀርባ ያለ መንፈሳዊ አሰራር ምን አይነት አሰራር ነው? ምን አይነት ነገርስ መደረግ አለበት? ምን ትለናለህ በዚህ ላይ?
የመጀመሪያው step መንፈሳዊ ድምፅና መንፈሳዊ ዓለም እውነት ነው የሚለውን ሰው ማመን አለበት። ዝም ብሎ ትንቢት ተነስቶ ስለተናገርክ ወይ ስተነብይ ስለ ሀገራዊ፣ አንዳንድ ሰዎች ስለ ሀገር ትንቢት እየተናገሩ የሚረብሹን አሉ። የሚረብሹን ማለት የኛ ልክ ነው የነሱ ልክ አይደለም የሚል ሳይሆን ሟርት፣ ጥፋት የሚያመጡ፣ በመሪዎች ላይ ሞትን የሚያውጁ፣ ህዝብ በሀዘን እንዲመታ የሚያደርጉ፣ ተስፋ እንድንቆርጥ የሚያደርጉ የተለያዩ ነገሮች አሉ። እነኛ ነገሮች መንፈስ ዓለም ላይ ሰውየው እዚህ ድንገት ዝም ብሎ በአይምሮ የጨነቀውን ያሰበውንም ሊያወራ ይችላል። ከሚያየው ዜና ስትሰማ አድረህ እኮ ህልም ልታይ ትችላለህ። ቀኑን ሙሉ እዚህ ደብረ ብርሃን ደረሱ፣ ደብረ እንትን አለፉ የሚል ነገር ስትሰማ እኮ ፍርሃት ይገባባል። አሜሪካን ኢትዮጵያ ላይ እየፈጠረች ያለችው ጫና 13 ጊዜ የተባበሩ መንግስታት ተሰበሰበ ምናምን እያለ ሲነግርህ dream ይመጣልሃል፣ ይታለማል። ግን መንፈስ ዓለም ደግሞ ከዚህ ከሀሳብ፣ ከነፍስ፣ ከሰዎች ግለሰባዊ ምኞት ወጥተህ መንፈስ ዓለም ደግሞ real አለ። መንፈስ ዓለም ደግሞ በሁለት ይከፈላል። እኛ እንደምናስበው እዚህ ብዙ መንፈስ ዓለም የለም። በሁለት ነው የሚከፈለው፣ ጨለማና ብርሃን አለ። የእግዚአብሔር መንግስት አለ፣ የሰይጣን መንግስት አለ። ስለዚህ የሁለቱም መንግስታት በዚህ ምድር ላይ መገለጥ ይፈልጋሉ እና ሰዎች ደግሞ በምድር ላይ አሸናፊ ለመሆን ከጨለማ ዓለም ጋር ኪዳን ሊገቡ ይችላሉ። የጨለማ ዓለም እርዳታም ሊፈልጉ ይችላሉ። የእግዚአብሔር እርዳታ ደግሞ የሚፈልጉ ሰዎች ደግሞ አሉ። ለምሳሌ አሁን ያለው መንግስት ከእግዚአብሔር ጋር ጥሩ ግንኙነት ያለው መንግስት እንደሆነ እናውቃለን። ጥሩ ግንኙነት ግን የኖረው ዛሬ መንግስት ሲሆን ሳይሆን ባለፈባቸው የለውጥ ጊዜያት፣ ያ ትግል ወደ ስልጣን ሳይመጣ በፊት በነበረው የትግል ጊዜ ላይ እግዚአብሔር እያንዳንዱን የትግሉን መስመርና አቅጣጫ እንደዚሁም ደግሞ ድፍረትና እምነት እየሞላቸው ነው እዚህ ጋር የደረሱት። ዛሬ እዚህ ስልጣን ላይ ከወጡ በኋላ ደግሞ እያራመዱ ያሉት፣ እየሄዱበት ያለው ደግሞ መንገድ የሱን አቋም፣ መንፈስ፣ ድምፅ ምናምን እየሰሙ ነው የሚሄዱት። ስለዚህ ነው ያለውን እስኪያደርግ እንደማይተዋቸው ስለሚያምኑ የሚፈጠረው ጫጫታ፣ የሚፈጠረው ጩኸት ምንም እንደማይፈጥር ይታወቃል። ምንም አይፈጥርም። ለምሳሌ አሁን ምዕራባውያን በዚህ ልክ ሳይነሱ በፊት ወላይታ ሶዶ ላይ ኮንፈረንስ እያደረግን የዛሬ 2 ዓመት ከምናምን አካባቢ ማለት ነው፣ እንደዚህ ግልጥ ብለው ምዕራባውያን ሳይወጡ የ Holy Spirit conference እያደረግን ነበር። የዛሬ 2 ዓመት ሊሆን ይችላል። እግዚአብሔር ምዕራባውያን እንደሚነሱና ግን እችም moment ማለፍ እንደሌለብን በግልጽ ሲናገር ነበር። ዓመታዊ ጸሎታችን ላይ እግዚአብሔር በሂደት የምዕራባውያን ሀሳባቸውን እነሱ እንደሚቀይሩ፣ እኛ እንደምንቀይር አይደለም ሀሳባችን፣ እነሱ ሀሳባቸውን ይቀይራሉ፣ እኔም አስለውጣቸዋለሁ ይላል እግዚአብሔር። እነሱ ብቻ ሳይሆን ብረት ያነሱ ሰዎችም ብረታቸውን እንደሚያስቀምጡ ተናግሯል እግዚአብሔር። አሁን መስከረም ጳጉሜ ላይ ማለት ነው። አሁን ደግሞ በዚህ ልክ እየገፉ እዚህ ደብረ ብርሃን ደረሱ ሲባል ሸዋሮቢት ላይ ሆነው ሌሊት ነው ያንን አሁን ቅድም ያልከውን ራእይ ያየ ነው ማለት ነው። ህልም ነው። እኔ በጣም ብዙ ነገር እግዚአብሔር በህልሜ ነው የሚናገረኝ። አንዳንድ ሰው ህልም ነው ስትለው መንፈሳዊ ድምፅ አይመስለው። ዳንኤል እኮ በህልሙ ነው፣ ዮሴፍ በህልሙ ነው ያየው። መጽሐፍ ቅዱሳችን ናቡከደነፆር በህልሙ ነው ያየው። እግዚአብሔር በህልም ውስጥ ይናገራል። ህልም ልክ እንደ ራእይ እንደ ትንቢት ነው። ምንም ልዩነት የለውም። ራእይም አያለው፣ ትንቢትም እናገራለሁ ድምጽ ሲመጣልኝ፣ ህልምም ደግሞ አልማለሁ። ግን አንዳንድ ጠንካራ የሆኑ ነገሮች I know ህልሜ ውስጥ ህልም ሳይሆኑ መልእክት እንደሆኑ ይገባኛል ማለት ነው። ስመጣም ልዩነቱን አውቀዋለሁ። እና አሁን በህልሜ ያየሁት ነገር ምንድነው? የጅብ፣ ትልቅ ጅብ ነው፣ ነጭ ጅብ ነው። እላዩ ላይ አመዳም አመዳም ነጠብጣብ አለበት እና እንዲህ ከመሪዎች ጋር ሆነን ሜዳ ላይ ድንገት መጣና እጄን ስሰነዝር ቀኝ እጄን ጎረሰው ማለት ነው። So የገባበት አፍ ውስጥ እጄ ገብቶ ከዛ መሪው ምን አለኝ? ምታው አለኝ። ልክ እዛው እጄ አፍ ውስጥ እንዳለ ጉሮሮ መታሁት፣ እዚህ ውስጡን ማለት ነው። ስመታው እንደ መዳከም ነገር ሲል ገደል ሆነ ከጎን ያለው ማለት ነው። ገደል ውስጥ እንደዚህ እንደ ማራገፍ አድርጌ ሳላቅቀው እየተንከባለለ እየተንከባለለ ወደ ጨለማ ጉድጓድ ውስጥ ወደቀ ማለት ነው። እዛው ገደል ውስጥ ጨረሰ ማለት ነው። እና ምን ገባኝ፣ እዚህ ሀገር ላይ አሁን ያለው ነገር በመንፈስ ዓለም ላይ በሌላ መንፈስ አሰራር እንደሚጠቀሙ ገባኝ ማለት ነው። እና መጸለይም ጀመርን፣ አወጅን፣ ምታው እንደተባልን እንግዲህ መታ ነው ማለት ነው። በሶስተኛው ቀን ጠቅላይ ሚኒስትሩ ወደ ጦርነት ራሳቸው ዘመቻውን ተቀላቀሉ ማለት ነው። እንደምታየው spirit ኡ ስለተመታ ውጤቱ ተቀየረ። ውጤቱ ተቀየረ ማለት ያ የነበረው ሰዎችን አሳውሮ በጣም ብዙ ሰው እያለቀ፣ ጦርነቱን ስትሰማ ትደነግጣለህ። By the way በጣም ብዙ ህዝብ ነው ያለቀው እና ጥይት ፊት ለፊት እየተኮሰ የሚመጡ የሆነ የተጋረደባቸው ነገር ያለባቸው ሰዎች ናቸው። እነኛ ሰዎች መሸሽ ጀመሩ። በ3 ቀን ውስጥ በ4 ቀን ውስጥ መሸሽ ጀመሩ ማለት ነው። የሆነ ነገር ከመንፈሳዊ ዓለም ሲመታ በአካላዊ ዓለም ላይ ይሄ ድፍረት የሚሰጥ ዓይንህን የሚያሳውረው ምናምን ነገር ይገፈፋል። ሰዎች መስመር ለቀቁ። ከዛ መንፈሱ ስለተመታ አካሉ ደግሞ ያው አካሉ ጋር ጸብ የለም። አካሉ እጅ ሲሰጥ ያልቃል እኮ፣ ለዛ ነገር መሳሪያ እንዳይሆን። ስለዚህ የነገሮች ተለወጠው። አሁን ደግሞ ሀገሪቱ ጥሩ ጥሩ ነገር ላይ ነው ያለችው፣ እናምናለን። ይሄ መንፈስ ደግሞ አይነሳም፣ ደግሞ አይመጣም። መንፈሱን ሰዎቹን አይደለም የምናወራው። መንፈሱ already ከመንፈስ ዓለም ተመቶ ወድቋል እና መንፈሳዊ ዓለም አለ፣ እውነት ነው። So ከመለኮት አጀንዳ አንጻር ስንሄድ እግዚአብሔር በዚህ ሀገር ላይ serious ዓላማ አለው። Serious ዓላማ ስላለው እየሰራ ነው ያለው፣ እየሰራ እያደረገ ነው ያለው። Normal ለአንዳንድ ሰው ምን የተለየ ነገር ምናምን ሊል ይችላል። አይ አይደለም። እግዚአብሔር በዓላማው እኛ ኢትዮጵያ የምንባለው ሰዎች እንጀራ በልተን እንድናድር ብቻ ሳይሆን በጣም ብዙ የተጠቁ የአፍሪካ ሀገሮች አሉ። እነሱን እንድናነቃ ይፈልጋል እግዚአብሔር። መንፈሳዊ ምስክርነታችን እንዲጨምር ይፈልጋል እግዚአብሔር። Revival ኣችን ወደ ዓለም የሚሄድ ነው ብለን ነው የምናምነውና አሁን ካለን ሁኔታ ያለፈ ኢኮኖሚም ተቀባይነትም አቅምም መፍጠር አለበት። አንዳንድ ሰው የትንቢት ፍጻሜ ትርጓሜውን ነው ማያስተውለው። እቺ ሀገርን እግዚአብሔር ፀሐይ ያወጣባታል ብርሃኗ፣ ሚዲያዎች ሁሉ ዜና ትሆናለች ምናምን ምናምን ሲባል እዚህ ሀገር ሽባ ሲተረተር እውር ሲበራ አይደለም ዜና የሚሆነው። ይኸው ሀገሪቱ በየደቂቃው ዜና ናት።
እውነት ነው።
የዓለም ሚዲያ በሙሉ እሷን ነው የሚያወራው። በዚህ ዜና ውስጥ ምን ሊሰራ ፈልጓል እግዚአብሔር? በዚህ መለኮታዊ መፈጸም ውስጥ እግዚአብሔር የዓለም ሚዲያዎችን ወደ ምን እየጠራቸው ነው? የዚችን ሀገር ታሪክና መልክ ወዴት እየወሰደው ነው? ከዛ ቀጥሎ በዚች ሀገር አሁን በተነሳው ዜና መልካምነታችን ይገባል፣ ወንጌላችን ይገባል። አገሪቱ ኃይለኛ መከራ ውስጥና ምናምን ተብሎ revival ኡ የአስተሳሰብ ለውጡ ምናምኑ ብድግ ሲል ሰዎች በዚህ ዜና ውስጥ ብርሃኑ ይነሳል ማለት ነው። በዚህ ዜና ውስጥ glory ው ይነሳል ማለት ነው። ክብሩ ይነሳል። ስለዚህ የመለወጣችን መልካምነት ጆሮአቸውን መያዝ ከጀመረው የመከራችን ብዛት ሊጀምር ነው ማለት ነው። እና መንፈራው አይደለም። የመለኮት አጀንዳ ክፉን ወደ መልካም የሚለውጥ፣ ነገሮችን በመልካም የሚጨርስ ስለሆነ በጣም እርግጠኛ ሆኜ የምነግርህ ኢትዮጵያ ልክ እንደተነገረላት እንደ እግዚአብሔር ትንቢታዊ አዋጅ ወደሚበልጠው የመለኮት ስርዓትና አካሄድ ትገባለች ብዬ አምናለሁ።
በዚሁም ስለ ትንቢታዊ ሀሳቦች ስላነሳህልን ብዙ prophecy ዎች ይሰማሉ። አሁን መልእክቶች specially ሚዲያው አሁን ብዙ የሚወራ የሚነሱ ሀሳቦች አሉ እና ስለ ሀገርም አንዳንድ ትንቢቶች ደግሞ ቤተ ክርስቲያንንም ግራ የሚያጋቡ ነገሮች አሉ። አሁን ቅርብ ጊዜ ተነስቶ እንዳውም የሰማናቸው አንዳንድ prophecy ዎች ነበሩ እና ከፖለቲካም ጋር የተገናኙ፣ ከቤተ ክርስቲያንም አገልጋዮች ጋር የተገናኙ፣ አንዳንዶች ቲቢ ጆሹዋን ሲኦል አገኘ ነው ይላሉ። አንዳንዶች ደግሞ መንግስተ ሰማያት ነው ያለው ይላሉ። ማህበረሰቡ ላይ confusion ፈጥሯል። አንዳንዶች ደብረ ጽዮን ሙተዋል ብለው በመቀሌ ላይ ያወራሉ። አንዳንዶች ተደብቆ አዲስ አበባ ነው ያለው፣ አዲስ አበባ ነው የሚሞተው ይላሉ። እነዚህ አይነት ውዝግቦች ይፈጠራሉ እና ለነዚህ ውዝግቦች ለሚፈጠሩት ማን ነው ኃላፊነት የሚወስደው? ምንድን ነው ችግሮቻቸው? መፍትሄውስ ምንድን ነው? ኃላፊነት የሚወስድ የለም። አሁን ለዚህ ሁሉ መቃወስ እንዴት ነው የሚሆነው?
ኃላፊነት የሚወስድ የለም። በመሰረታዊ ሀሳቡ ሰዎች መብት አላቸው የመናገር። ሁሉንም ሰው አፍህን ዝጋ፣ ዝም በል ብሎ council ኡ ወይንም የሆነ ህብረት የሰዎችን ይህንን አይነት መገለጥና ትንቢት የግለሰቦችን ኃላፊነት አይወስዱም። ማንኛውም አካል ያለው ስልጣን፣ ያለው የስልጣን አሰራርና ደረጃ ይታወቃል፣ ውስን ነው። Council ኡ ለምሳሌ ይሄንን መንፈሳዊ መቃወስ ሰዎቹን ጠርቶ ማናገር በኋላ የመጨረሻ እርምጃ ወሰደ ከተባለ ደግሞ ከ council ኡ መሰረዝ ነው። ሌላ ምንም ኃይል የለው። ምንም ማድረግም አይችልም። ሚዲያውን መለወጥ አይችልም። የሚዲያ ላይ የሚፈጠረውን ነገር መያዝ አይችልም። So ምንድነው፣ እነኚህ ሰዎች የመጀመሪያ እውቀት ያስፈልጋቸዋል ብዬ አምናለሁ። እውቀት ነው ሊያድናቸው የሚችለው። የተለየ motive፣ የተለየ ሀሳብ ውስጣቸው ከሌለ፣ በቅንነት እግዚአብሔር አሳየኝ፣ አለምኩ፣ እንዲህ አልኩ ብለው የሚናገሩ ከሆነ በእውቀት በምክር ይድናሉ ብዬ አምናለሁ። የተለየ አጀንዳ ያላቸው ሰዎች ካሉ ግን የምታድናቸው አይደሉም። ምክንያቱም የአጀንዳቸው ስለሆነ drive የሚያደርጋቸው፣ የሚፈልጉትም ይህንን ውጤት ነው። ዝነኛ መሆን ወይንም ታዋቂ መሆን ወይንም ደግሞ በዩቲዩብ የሚገኝ ገንዘብ ማግኛ ወይንም ደግሞ እነከሌን ሰድበ፣ እነከሌን አስፈራርተ፣ እነከሌ ቀደም ያልኩ ይሄ digital group ኦች እነሱ በዚህ በኩል ሌላውን ማስፈራሪያ፣ ህዝቡን ማስደንገጫ አድርገው ሞልተው ልከዋቸውም ሊሆን ይችላል፣ አይታወቅም። ስለዚህ ሌላ ሀሳብ ያላቸው ሰዎች ሰማይ ነው deal የሚያደርጋቸው፣ ሰማይ ነው ዋጋቸው የሚከፍለው። እነሱ ሰማይ ሲሄዱም ሆነ ሰማይ ለነሱ እዚህ መልስ ሲሰጥ በስሙ ለምትናገረው ነገር ለእያንዳንዱ ነገር ዋጋህን ይተምንልሃል። ዋጋ ትቀበልባታለህ፣ ትከፍልባታለህ። ዘላለም አንተን ስለተቃወመ ስላልተቃወመ አይደለም ጉዳዩ። በእግዚአብሔር ስም ለምትናገረው ሐሰት አንዳንዱ የእግዚአብሔር ደጋፊ መስሎ ለመታየት፣ አንዳንዱ ደግሞ አንተን ስለሚጠላህ እከሌን ደግፎ ለመጻፍ የሆነ ነገር ለማድረግ የሚሞከረው አካሄድ ዋጋ ይከፍላታል። እኔ በጣም 100% እርግጠኛ ነኝ እግዚአብሔር እንዳለ ስለማምን ሰው በእያንዳንዱ በሚሄድበት በሚያደርገው ነገር ላይ ዋጋ ይከፍልበታል። በተለይ ደግሞ ዋጋ አከፋፈሉን ሰዎች ማያውቁት ማለት ነው። እቤት ከሆነ ብቻህን ሆነ አንድ አዳራሽ ውስጥ ሆነ የምትሳሳተው ነገር የሚያሰናክለው ሰው ጥቂት ነው። ስለዚህ ንስሐህንም ዋጋህንም እዛው ትጨርሳለህ። ከፍ ብሎ መውጣት ዝና ይመስላቸዋል። ከፍ ብሎ መውጣት ዋጋህን ነው የሚያስጨምር። ህዝብ ብታሳስት፣ አካል ብታሳስት፣ የምታሳስተው ጉዳይ የሚያመጣው ጥፋት እንደ ህዝብ እንደ ሀገር ከሆነ ደግሞ ዋጋህም እንደ ህዝብ እንደ ሀገር ነው ተቆጥሮ የሚከፈልክ እንጂ 10 ሰው እንዳሳሳተ ሰው አይደለም። ሰው ሰው ነው ለጌታ አይደለም። ሁሉ ደረጃ አለ። ስታስት አገር ህዝብ ካሳት የምትከፍለው ዋጋ የዛን ሁሉ ህዝብ ብድራት ነው የምትከፍለው። ስለዚህ አሁን እነኚህ ደፋሮች፣ እነኚህ አይናቸው የታወረ ወይ ከጀርባቸው ቼ የሚላቸው ሰውና ሌላ አጀንዳ ያላቸው ሰዎች የሚያረጉትን ነገር ህዝቡ በመጽሐፍ ቅዱስ እውቀት ደግሞ መመዘን አለበት። አየህ፣ ደብረ ጽዮን ይሞታል፣ ደብረ ጽዮን አለ፣ አሜሪካን ትቃጠላለች፣ ቲቢ ጆሹዋን ሲኦል አየሁት፣ ከበደ ከ274ቱ አንዱ ነው፣ አበበ እንትና አይደለም የሚለው ሐሳብ ለማስፈራራት መሞከር ምናምን በጣም የህፃን ልጅ ሐሳብ ነው። የፖለቲካ ውስጥ እንኳን እንደዚህ አይነት ተራ ነገር የለም። ትልቁ ችግር ምንድን ነው? ትልቁ ችግር በዚህ በትንቢት ዓለም እና አይለወጡም የሚል ስጋት ያለን እኛ የግለሰብ ዓለም ነው። ግለሰብ ነው። ግለሰቡ አየው ካለ ምን ትላለህ? ግለሰቡ እቤቱ ቁጭ ብሎ በስልኩ ቀርጾ መልቀቅ ከቻለ ምን ትላለህ? ምንም ማለት አይችልም። ምንም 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 ምን ትላለህ? ምንም ይሄ ነው ሐሳቡ፣ ይሄ ነው መንገዱ፣ ይሄ ነው ምርጫው የምትለው ታሪክ የለም። በቃ የግለሰብ ዓለም ነው። ግለሰቡ ነው ያንን እያደረገ ያለው። አንድ ግለሰብ ዘመኑ ፈቅዶለት፣ ቴክኖሎጂ ፈቅዶለት ዓለምን የሚረብሽ ነገር እቤቱ ቁጭ ብሎ 40 ቀን መንግስተ ሰማይ ደርሼ መጥቻለሁ ሊል ይችላል። ማናየው ይሄድ አይሄድ ምንም ማረጋገጫ የለም። አሁን ደግሞ ፋሽኑ ይሄ ነው። ሲኦል ሄጄ፣ መንግስተ ሰማይ ሄጄ፣ እንትን ሄጄ፣ ከሌና አግኝቼ እንደዚህ ብዬ ብለናል። እኛም እኮ ግን ዘመኑ ቴክኖሎጂው ስላልነበረ አሁንም ብንሄድም አንልም። አሁን ያለንበት የሚነገር ማይነገር አለ፣ የሚወራ ማይወራ አለ፣ የሚመለከተው ሰው ማይመለከተው አለ። ለምሳሌ ደብረ ጽዮን አዲስ አበባ ነው ያለው የሚለው ሐሳብ ለህዝብ አይመለከተው፣ ምንም ትርጉም ስለሌለው ማለት ነው። ደብረ ጽዮን አዲስ አበባ ይሁን ወይንም አይሁን ከህዝቡ ጋር የሚያገናኘው ነገር የለም። መንግስት ነው የሚፈልገው ሰውየውን። ስለዚህ ለመንግስት መንገር ነው ካለ ከሆነ ማለት ነው። ለህዝብ ስትነግር የሚያሰናክለው ስንት ሰው ነው? የእውነት እንኳን ሆኖ ቢሆን ህዝቡ ጋር ያለው መረጃ ግን ሌላ ስለሆነ ሙሉ ለሙሉ ውሸታም ነህ፣ ውሸታም ነህ። በቃ ሰው አሁን የተናገርኩት ትንቢት ነው፣ ትንቢቴን ንስሐ ከገባው ነው ውሸት የሚባለው ይላል። No, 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 no። ሰው ጋር አሁን አንተ ውሸታም ነህ። ምክንያቱም ሰው በየቀኑ መግለጫ ሲሰጥ ከትግራይ ከመቀሌ ያውቃል። መረጃው እሱ ነው። እሱ ጋር አንተ እዚህ ጋር እዚህ አሁን አየዋለሁ ብትለኝ እውነትህን እንኳን 100% ቢሆን ሰው ጋር ውሸታም ነህ። ስለዚህ መናገር አያስፈልግህም። የሚመለከተው ሰው ካለ ለሚመለከተው ሰው ነው መናገር ያለብህ እንጂ ህዝቡ 100% ውሸታም እንደሆንክ ያረጋግጥልሃል። የትንቢት ስርዓት ምንድን ነው ራሱ የሚለውም በደንብ understand ማድረግ አለብን። ሰዎች ከጭንቀታቸው ውስጥ ትንቢት ይወለዳል። ከፍርሃት ውስጥ ትንቢት ይወለዳል። ከሚሰሙት ወሬ ውስጥ ትንቢት ይወለዳል። ከ illusion፣ ይሄ ምንድነው? ዝም ብሎ ይሄ ሐሳባዊ ምትሃታዊ ሐሳብ ማለት ነው። ዝም ብሎ ውልብ ሲልብህ የት እንደነበር ማታውቀው ነፍስክ ውስጥ ያለው picture ብልጭ ብሎ ሊመጣብህ ይችላል። እንዲህ እኮ አዲስ አበባ ሊኖር ይችላል ብለህ ውልብ ያለብህን እግዚአብሔር ልትለው ይችላልና እኔ እንደው ሰዎች የሚሉትን ነገር በመጀመሪያ ትንሽ detail ትኩረት ሰጥተውበት ቢያዩት፣ ከማለታቸው በፊት ቢያዩት፣ ሌሎች አገሮች ላይ አሁን አሜሪካ ላይ ድብልቅልቅ ያለ እንዲህ ይፈጠራል፣ እንዲህ ይሆናል፣ እንትና አሜሪካ እንዲህ ባትሆን ኢትዮጵያ ላይ ተነስታ ምናምን የሚለው እንደ አገር እዛ ሀገር ደግሞ በጣም የሚጸልዩ አሉ። ደግሞ እኔ ላሰማ እችላለሁ። በአሜሪካ ላይ የሚሟረት ሟርት እያሉ የሚጸልዩ የአሜሪካ ዜጎች አሉ። ዩቲዩብ ላይ አሉ። ጸሎታቸው በአሜሪካ ላይ የተነገረ ሟርት፣ ድግምት፣ ጥንቆላ፣ ሐሰተኛ ትንቢት ምናምን እያሉ ደግሞ የሚጸልዩ አሉ። እነሱ ደግሞ ይቃወሙታል ይሄንን ማለት ነው። እና አንተም እያሟረትክ እነሱም እያሟረቱ እንደዚህ የሚሆን የክርስትና አካሄድ የለም። እግዚአብሔር ካለ በቃ። ለምሳሌ እኛ ከመስከረም ጀምሮ ምንም አላለኝም እኔ። ጦርነቱ ግን ከመስከረም ጀምሮ እንትን ሲገባ፣ ወልዲያ ሲገባ፣ ከዛ ሲወርድ ሐይቅ ሲደርስ፣ ከዛ ደሴ ሲገባ ዘላለም አትጸልዩም እንዴ ይባላል። እንጸልያለን ግን ምንም የለም። ምን ማለት አይችላል። ከዛ እዚህ አጣዬ ብሎ አልፎ ምንድነው ስሙ ሲደርስ እግዚአብሔር መንፈሱን መታወት ብሎ ካለ ብድግ ብለን ተመታ እኮ እንዴ እዛ ያለ ቢመታ ነበር እንደ ሰው ጥሩ አይደለም። ግን እግዚአብሔር no ብሏል እኮ ስንል አለ። ከዛ ውጤት ይቀየራል። ሳይለኝ እኔ ገና ደሴ ደንግጬ ትንቢት ብናገር እግዚአብሔር መንፈስ ዓለም ላይ እኮ አልመታውም። በቃ ምንድነው የምንሆነው? መንፈሳዊ ስርዓት ውስጥ እንዳለ ነው እና ኃይሉ እየጨመረ ነው የሚመጣው። ካንተ ሁኔታ አይነሳም ማለት ነው። ካንተ ሁኔታ እግዚአብሔር ካለህ በል፣ risk ኡን እግዚአብሔር ይወስዳል። ግን ሲመጣልህም እግዚአብሔር ሳይሆን ሁኔታዎች እንዳይሆኑም check አድርግ። ገባ? ሁኔታዎች ናቸው። እኔ የመጣልኝን የተናገርኩበት reason የማውቀው ልምምድ አለኝ። የእግዚአብሔር ሲሆን ሳይ የማውቀው ልምምድ አለኝ። ያን ብቻ ሳይሆን እኔ አሁን ለምሳሌ ጅቡ ተመታ የሚለውን ተናግሬ አሁን ውጤቱ በመንፈስ ዓለም የነበረው በአካል ይቀየራል ብለን ይኸው እየተቀየረ መጥቶ እዚህ ጋር ደርሰናል። ጥሩ ነው። ግን ያንን ብቻ አይደለም ደግሞ ያየነው፣ እንጀራችንን ደግሞ እንዳንበላ የሚገለባበጥ ብረት አለ። እሱም ደግሞ ይመታል። እኛ መሀል ሆኖ እንጀራውን ሊፈተፍት ያለ እሱም ይመታል። መመታቱ አይቀርም። መጸለይ ያለብን ያ ነገር በተነገረለን መለኮታዊ ስርዓት እንዲቀጥል። ስለዚህ ኢትዮጵያ እንጀራ ትበላለች ብለን ደግሞ እናምናለን ማለት ነው። ሶስት ነገር ነው የዛ ዕለት ያየሁት። አንደኛው የሚነገር ስላልሆነ አሁን አይነገርም የምልህ እሱ ነው። የሚነገር ያልሆነው አይነገርም። በቃ የማይመለከተው ለህዝብ አይደለም ለሀገር አይደለም የመጣው ለተወሰኑ ሰዎች ነው። በቃ እነኛን ሰዎች ፈልገ መንገር ነው። ከግለሰቦች ጋር የሚያያዝ ከምናምን ጋር የሚያያዝ ከሆነ እሱን ማድረግ ነው። ታማኝነትህ እግዚአብሔር ለገለጠልህ ጉዳይና አጀንዳ ነው መሆን ያለበት። ስለዚህ prophecy በዚህ ልክ ነው ወደ መረዳት መምጣት ያለበት ሰው በዚህ ልክ ነው ወደ ማወቅ መምጣት ያለበት።
Apostle፣ ጥያቄዎቻችን እየጨረስን ነውና በዚህ አያይዘን already ሀገራችን ላይ ለውጥ መጥቷል። የመጣው ለውጥ ጀርባ መለኮታዊ አሰራር የቤተ ክርስቲያን ድርሻ ምን ነበረ? ከመጣው ለውጥ ጋር እንዴት ነበረ መለኮታዊ አሰራሩና የቤተ ክርስቲያን አሰራር እንዴት ነበረ ከጀርባ ላይ ያለውና ብዙ ሰዎች ይህንን ላያውቁት ይችላሉና መንፈሳዊ አካሄዱና ቤተ ክርስቲያኗ ምን ነበረ ተጽዕኖ የቤተ ክርስቲያን እንድናነሳ ነበረ። የአንዳንድ ነገር ሰምቻለሁ እኔም።
አገራዊ ለውጥ የቤተ ክርስቲያን አጀንዳ ምን ያህል ክፍል ነበረው የሚለው ያው የቤተ ክርስቲያን ብለን ስንጠራ የምንናገረው መንፈሳዊ ስራችንን politically ወጥተን ድንጋይ አልወረወርንም ይሆናል፣ በፓርቲ ተደራጅተን አልሰራንም ይሆናል። ቤተ ክርስቲያን ሰዎችን የፓርቲ አደረጃጀት ሰጥታ አልታገለችም። ይሄ ምንም obvious ግልጽ የሆነ ጉዳይ ስለሆነ ማለት ነው። በመጣው ለውጥ ውስጥ እጃችሁ ምንድን ነው ለሚለው ሰዎች ድንገት ሲያስቡት politically የተሰራ ነገር ያለ የሚመስላቸው ካሉ ፖለቲካው ለፖለቲከኞቹ መተው ነው ትክክል የሚሆነው። ዋጋ ከፍለውበታል፣ ደም አፍስሰውበታል፣ ብዙ ነገር ሄደውበታል። መንፈሳዊ ስርዓቱ ላይ ምን ሆነናል? መንፈሳዊ ስርዓቱ ላይ ምን አይነት የለውጥ እንቅስቃሴዎች ተደርገዋል? አገራዊ አጀንዳው አገራዊ እንዲሆንና አገራዊ የሆነ የመለኮት አሰራር እንዲንቀሳቀስ ምን ተደርጓል የሚለው ሁሉን ያካተተ አይደለም። ቤተክርስቲያን ውስጥ ያለ ሰው ሁሉ ለውጥ ደጋፊ አይደለም። ቤተክርስቲያን ውስጥ ያለ ሰው ሁሉ የለውጥ ፍላጎት ያለው አይደለም። ድንገት ተጠቃሚም ነው። አንዳንዱ በደንብ ተጠቃሚ የሆነ ሰው ነው። በዛ የነበረችውን church የነበረችበት stand አለ እኮ አይደለም? በዛ በፖለቲካው እንቅስቃሴ ውስጥ በነበረበት ጊዜ ቤተክርስቲያን ደግሞ የራሷ ሚና ነበራት ፖለቲካው ላይ። ያ ፖለቲካዊ ሚና የሚጫወቱ ግለሰቦች ለውጡን አይፈልጉትም። ቤተክርስቲያንን በዛ መልክ ከመንግስት ጋር attach አድርገው ይሄዱ የነበሩ ሰዎች ለውጡን አይፈልጉም። በለውጡ ተጠቃሚ ስላልሆኑ ማለት ነው። ስለዚህ ቤተክርስቲያንን ብለን ስንናገር እየተናገርን ያለነው እነማንን ነው? በቤተክርስቲያን ውስጥ ምን አይነቱን ነገር አገራዊ አጀንዳ አድርገውት የወጡትን ሰዎች ነው የሚለውን ማውራት አለብን፣ መናገር አለብን። እነኛ ሰዎች እስከምን ድረስ ዋጋ ከፍለዋል? መለኮታዊ ምሪት ሲሰጡ አሁን በየጓዳው ያሉ ሰዎች አሉ። እነኚህን ትግል ውስጥ የነበሩ መሪዎች በጸሎት የሚደግፉ፣ አብረዋቸው የሚጸልዩ፣ በትንቢታዊ ቃል የሚያጽናኑ፣ አንዳንድ ጊዜ ምሪት የሚሰጡ፣ በዚህ በኩል ነው ይላል ጌታ፣ ያው ሰዎቹ አይደሉም፣ በዚህ በኩል ነው ጌታ ይላል ጌታ፣ እንድትታገሉ ወይንም ለውጥ እንድታመጡ ፈቃዳቸውን አልፎ አንዳንዴ ይሄን አድርጉ ይላቸዋል። እንደዚህ ደግሞ የሚሰሙ የሚታዘዙ መሪዎች እንቅስቃሴ ውስጥ ስለነበሩበት እንደዛ አይነቱ ነገር church መንፈሳዊ ክፍሏን ተጫውታለች እንድንል ያደረገናል። መንፈሳዊ እንትን role ኧን ተጫውታለች። ከዛ ውጪ ደግሞ እንቅስቃሴዎች እንዲኖሩና አገርን አማክሎ በአገር ደረጃ ከፍተኛ የጸሎት እንቅስቃሴ እንዲደረግ የሰሩ ሰዎች አሉ፣ የጸለዩ ህዝቦች አሉ። አገሪቱ ወደ ሌላ የለውጥ አቅጣጫ እንድትመጣ ማለት ነው። ስለዚህ እነኛ ጸሎቶች ራሱ አገር አቀፋዊ መሆናቸው በራሱ የለውጡን ሂደት አፋጥኖታል። በመንፈስ ዓለም የነበሩ ቃል ኪዳኖች፣ በመንፈስ ዓለም የነበሩ ውጊያዎች፣ ይሄ ከጨለማ ዓለም ጋር የተሳሰሩ ምልክቶች በብዛት በመንፈስ ስለሆነ መሰበር ያለባቸው እንዲሰበሩ ምክንያት የሆኑ የተለያዩ ሰዎችና የተለያየ የቤተ ክርስቲያን አካል አለ። ከዛ ውጪ ደግሞ officially prophecy በለውጥ ውስጥ ለውጡም ሳይመጣ ማለት ነው እንደሚመጣ ለውጥ መስመር እንደሚቀየር፣ ለምሳሌ በእኛ ቤተክርስቲያን በአመታዊ ጸሎታችን፣ በአመት አጋማሽ ጸሎታችን ላይ official ሲነገር ነበር ለተከታታይ 2 ዓመት ለውጥ እንደሚመጣ፣ አገሪቱ በለውጥ ውስጥ የሚፈጠሩ መሪዎች ትውልድ ተረካቢ እንደሆኑ፣ አዲስ ምዕራፍ እንደሚጀምር ገና ምንም አይነት እንቅስቃሴ ሳይኖር ማለት ነው። ያ prophetic ነገር ህዝብን ይለውጣል እኮ፣ ያነሳሳል። ህዝብ እኮ ተስፋ ያደርጋል። አንድ ሰው ምን አለኝ፣ እንዲህ በመንግስት አካባቢ ላይ ያለ ሰው ነውና ዘላለም አለኝ፣ ልባችን አሁን እንደዚህ የህወሓት የጦርነት አጀንዳ በጣም ገኖ ፍርሃት በዚህ ገቡ በዛ ወጡ የሚባልበት time ላይ ነው። ያን ትንቢቱንም አልተናገርንም ያኔ። ልባችን ዘላለም የተጽናናው በተነገረን የእግዚአብሔር መለኮታዊ ተስፋ ነው እንጂ እነሱ እኮ በጣም ተንኮለኛ ናቸው፣ እዚህም ሆነው ሊያጠፉን ይችላሉ ምናምን እያለ ግን ተስፋ የሚያደርገው ጌታ አሳልፎ አይሰጣትም። የጌታን ነገር ነው።
ስለዚህ ሰዎች በጌታም ነው ተስፋ የሚያደርጉት። ያንን እንዲያደርጉ ደግሞ የጌታ ፈቃድ prophetic የሆነ አጀንዳም ነው፣ counsel ነው፣ የተስፋ ቃል ነው። ያዩት ህልም፣ ራእይ፣ የመጣላቸው መረዳት፣ እግዚአብሔር ብሏቸው ያደረጋቸው ነገሮች እንትን እንዲሉ ያደርጋቸዋል። ሰዎችን ተስፋ እንዲያደርጉ ያደርጋቸዋል። አሳልፎ አይሰጠንም የሚል ነገር ውስጥ ይከታቸዋል። ስለዚህ ቤተ ክርስቲያን ትልቅ role ተጫውታለች። ትልቅ ሚና ነበራት፣ ግን መንፈሳዊ ነው። ከምንም ፖለቲካ አጀንዳ ጋር የተያያዘ ነው ብዬ እኔ አላምንም። እኔ ማምነው ፈቃዱን ፈጽመናል ብዬ ነው። ፈቃዱን አድርገናል። በሀገር ለውጥ ላይ ቤተክርስቲያን ሚናዋን እየተጫወተች ነው። አሁንም ትጫወታለች። ድንገት በአካል የምትጫወተው ነገር ላይኖር ይችላል። በመንፈስ ዓለም ግን ከሷ በስተቀር የብርሃን መልእክተኛ የለም። ከሷ በስተቀር የልዑልም ፈቃድ አንደበት ሆኖ የሚያውጅ የለም። ይሄ በየመንደሩ ያለ የ social media star እከሌ ሌባ ነው፣ እከሌ ነው ምናምን የሚለው እሱ ነው መንደር ውስጥ የሚጨርሰው ነው። አገራዊ አጀንዳ ያለን ሰዎች ግን መርሳት የሌለብን ማንም reward አረገን፣ ማንም አከበረን፣ ተቃወመን፣ እንዲህ ያለን basic ዓላማችን እንደ ቤተ ክርስቲያን ህዝባችንና ሀገራችንን በመንፈስ በሚሆን ኪዳንና ስርዓት አገልግለን ማረፍ ነው። ስለዚህ ያንን ስርዓት እያደረግን ነው፣ እየሰራን ነው። አምናለሁ ደግሞ ወርቃማውን ዘመን ውስጥ ጎልተን የተሻለ መልካም ተጽዕኖ ደግሞ እንፈጥራለን ብዬ አስባለሁ።
አሜን። እንግዲህ በዚሁም የመጨረሻ ጥያቄን ሀገራዊ በሚመለከት ለውጥ መጥቷል። Already በመለኮታዊ ማሰራር ለውጥ መጥቷል ምድራችን ላይ። አሁን ያለው ትውልድ ግን ለውጡን እንዴት ማስቀጠል አለበት? ከለውጡ ጋር እንዴት ነው መቆም ያለበት?
የለውጥ አስተሳሰብ ችግሩ ምን መሰለ? የለውጡ ባለቤት እኔ ነኝ፣ እለውጣለሁ እንጂ የተለወጠ ነገር ቁጭ ብሎ አላገኘም የሚል ትውልድ ነው ለውጥን ለውጥ አድርጎ መቀበል የሚችለው። ይሄ ማለት ምንድነው? አሁን ለውጥ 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 ሲባል አሁን አንተም ስታወራ እኔም ሳወራ ሁላችንም ለውጥ ለውጥ ስንል የሆነ ነገር የሚለወጥ ነው የሚመስለን። እኛ የሰራነው ነገር ነው የሚለወጠው እንጂ ተለውጦ የሚጠብቀን ሀገርም ህዝብም የለም። እኛ እዚህ ያለነን ነው። ኧረ ኢትዮጵያ ነው የሚቀየረው። ይሄ ትውልድ ነው የሚቀየረው። ይሄ ህዝብ ነው የሚቀየረው። የሚቀየረው ይሄ ህዝብ ከሆነ፣ ይሄ ሀገር ከሆነ የሚሰሩ ለለውጡ የሚሰሩ ሰዎች አሉ ማለት ነው። ለውጡን ለውጥ እንዲሆን የሚደረጉ ክንውኖች አሉ ማለት ነው እንጂ ለውጥ ይመጣል የሚል አንድ ንፋስና ቃል ስለመጣ ያ ለውጥ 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 የሚለው ነገር ህዝቡን ይለውጠዋል ማለት አይደለም። የለውጡ አካል ነው ጦርነቱ፣ ምንም ጥያቄ የለውም። የለውጡ አካል ነው መራባችን። ሰዎች ይቃወሙታል። የነሱ ብሔር እንደተጎዳ አድርገው የሚያስቀምጡ አሉ። የነሱ ብሔር እንደሚጠቀም አድርገው ደግሞ የሚያስቡ አሉ። No፣ ይሄ ሁሉ process የለውጡ አካል ነው። በለውጡ ውስጥ እየተደረገ ያለ ትግል፣ በለውጡ ውስጥ እየተደረገ ያለ የለውጥ አጀንዳ ነው። የሚለወጠው መናወጥ አለበት። የሚለወጠው ስፍራ መልቀቅ አለበት። የሚለወጠው መገልበጥ አለበት። እነኚህ ነገሮች ሲገለበጥ ሲለወጥ ገልባጭ ደግሞ ያስፈልጋል፣ የሚሸከም ያስፈልጋል። ተራራውን ከመሰረቱ ሚንድ ያስፈልጋል። የተገነባ system ን የሚያዘበራርቅ ያስፈልጋል። እነኚህ ሁሉ የለውጡ አካል እንደሆኑ መታመን አለበት ማለት ነው። ለውጥ ተብሎ እጅ አጣምሮ 120 ሚሊዮን ህዝብ ቁጭ ብሎ የሚለወጥ ነገር አይኖርም። ስለዚህ ለውጥ አለ ስንል ስራ መለወጥ አለበት። ባህላችን የስራ ባህል መለወጥ አለበት። ለውጥ አለበት ስንል እያንዳንዱ ቢሮ ስንሄድ ህዝቡ ጋር ያለ የአስተሳሰብና የአደራረግ ለውጥ መኖር አለበት፣ መኖር አለበት በድርጊት ማለት ነው። መሪዎች ቅድም እንዳልነው ለመሪነት ሳይሆን ለለውጥ መሪነት መወሰንና መፍረድ ዋጋ መክፈል አለባቸው። ለለውጥ መሪነት ማለት ነው። ለውጥ የሚሰራ ነገር ነው እንጂ ለውጥ ተለውጦ የምታገኘው ነገር ስላልሆነ ማለት ነው። ስለዚህ ለውጡን ለማስቀጠል ምን እንሁን ላልከኝ የለውጡ አባልን ነው፣ የለውጡ አካልን ነው፣ የለውጡ አድራጊዎችን ነው። እኛንን አድራጊዎቹ። ከኬንያ መጥቶ የሚያደርግልን የለም። አገር ኢትዮጵያ ከሆነ የሚለወጠው ኢትዮጵያ ላይ የሚያደርጉ ወጣቶች፣ የሚያደርጉ ክርስቲያኖች፣ የሚያደርጉ የመንግስት መሪዎች መኖር አለባቸው። ለውጡን እያራመዱ ነው ሲባል በድርጊት እየሰሩት ነው መባል አለበት። ቆመህ ለውጥ የምትጠብቅ ሳይሆን እዚህ ድርጊት ውስጥ ገብተህ የለውጥ ኃይሉን empower እያደረክ ነው የምትሄደው። ቅድም ምን አልኩክ? ቤተ ክርስቲያን ውስጥ ተደራጅተው ክፉዎቹ ተደራጅተው ከውጭ ሀገር እስከ ሀገር ውስጥ ማለት ነው ለአካሉ ብጥበጣ፣ ለአካሉ ፍርድ፣ ለአካሉ ምናምን ይሰራሉ። ቅኖቹን ኃይላቸው አድርገው ማለት መደራጀታቸው ነው አቅም የሆናቸው፣ ኃይል የሆናቸው። ብዙዎቹን ቅኑን ህዝቡን ለሚፈልጉት ፕሮግራም የቃኙት እነኛ አስበው አቅደው ስለሚያደርጉና ደፋር ሆነው ለምን ዘላለምን ታገኛለህ ሊልክ እኮ ይችላል። ለአንተ ሊወስንልህ ይፈልጋል። አንተ ነህ ከኔ ጋር ጓደኛውን ምኑን አያውቅም እኮ። እሱ እንዳታገኘው ይልሃል። ከእሱ ጋር እንዳትታይ social media ላይ ፎቶ ስትለጥፍ ከታች በ comment ጽሁፍ አድርገው ሊመቱህ ይችላሉ። እነሱ በዚህ ድፍረት ሰርተው ነው የሚያስፈራሩት። ቅኖቹ share በማድረግ፣ በመለጠፍ፣ በምናምን ደግሞ መገልበጥ አለባቸው ማለት ነው። ተደራጅተው የቅኖቹን ሲያገኝ የቅን ይሄ መንግስት የሚያስብ ሰው ነው፣ የእግዚአብሔርን አካል የሚያስብ ነው ምናምን ሲል እየለጠፈ እያበረታታ ምናምን፣ ይሄኛው ወገን በተግባር ነገሩን መቀየር አለበት። አንዳንድ ሰው መጥቶ ዘላለም ጠቅላይ ሚኒስትሩን በጣም ነው የምደግፍ፣ አንዱማ ጭራሽ ሊያመልከው ነው የሚደርስ ምናምን አይነት ነገር ሁሉ ሚዲያ ላይ ሲሉ ነበር። እና እኔ እንደዚያ የማምነው በአንድና በአንድ መንገድ ብቻ ነው። የለውጡ አካል ከሆንኩ አብሬ ሰራተኛ ነኝ። የማልሰራው ለውጥ እንደማይመጣ አውቃለሁ። ስለዚህ ሲሰራ አብሬ እሰራለሁ። ጥግ ቆሜ እያጨበጨብኩልህ ነው አልለውም። ሰውየው ተጋግጦ ሞቶ ዋጋ ከፍሎ ከመጣ በኋላ ለውጡ ላይ አንደኛ ወጥቼ ሆሆ ልል ነው እንዴ? የለውጡ አካል መሆን የሚታወቀው ለውጡ ላይ የምሰራውን ስራ መስራት ስችል ነው። ለሆነ group ለቅቄ አይደለም፣ ኖሬበት front ላይ ቆሜ በቤተ ክርስቲያን አገራዊ አጀንዳ ላይ እየገጠምኩ እንዴ እነሱ ሳያፍሩ ህወሓትን እየደገፉ ጥፋትን ሲያራምዱ አልነበሩ እንዴ? እኛ ደግሞ ሳናፍር የምናምንበትን መለኮታዊ አጀንዳ ነው የምንለው ለውጥ መደገፍ፣ ማውራት፣ መስራት፣ መገለጥ ግዴታችን ነው። ለውጡ በስራ እንጂ በወሬና ጥግ በመቆም አይመጣም።
ስለዚህ ለውጡን በስራ እንደግፍ ነው።
እንደግፍ፣ ሌላ ምንም ጥያቄ የለውም።
ተመልካቾቻችን፣ እየተከታተላችሁ ያላችሁት Kingdom Show ፕሮግራማችን ነው። ይህንን ፕሮግራም በ YouTube ቻናላችን፣ በፌስቡክ፣ በቴሌግራም ቻናሎቻችን ታገኙናላችሁ።
ኢትዮጵያ ሚሽነሪ አብያተ ክርስቲያን ህብረት መሪዎች፣ ፓስተሮች አዲስ ዘመን አዲስ season ስለመጣ እርስ በርስ ተያይዘን የምንሰራበት፣ በሀገራችን ባለ ለውጥ ውስጥ ቀዳሚ ሆነን በተግባር የምንሳተፍበት፣ ሰዎች ቢቀበል ለውጡ የግለሰቦች፣ የሁኔታዎች፣ የሆነ group አይደለም። ለውጡ የሁላችን ነው። በያለንበት ስፍራ ከለውጥ አጀንዳው ጋር አብረን እየተንቀሳቀስን በ revival ኡ፣ በወንጌል ዝግጅቱ፣ በተለይ በወንጌል ላይ ያወራናቸውን ነገር አስተውለን በወንጌል ዝግጅቱ አብረን በየከተማው እየተደራጀን ለወንጌልና ለ revival እንድንነቃቃ እርስ በርሳችን እንተባበር፣ እንረዳዳ። ክፉዎች ተባብረው ክፋትን እያስፋፉ ከሆነ ቅኖች ተባብረን ቅንነትን ብርሃንን ማንገስ አለብን ብዬ አምናለሁ። እንኳን ለገና በዓል አደረሳችሁ። እግዚአብሔር ይባርካችሁ። አመሰግናለሁ። ኪንግደም ቴሌቪዥንን መሪውንም Apostle ሌዊን እየመጣ ያለውንም እድገት መልካም ነው። እግዚአብሔር አምላክ የታየውንና የታሰበውን እሱ ወደ መሆን ይፈጽመዋል ብዬ ደግሞ አምናለሁ። እግዚአብሔር ይባርካችሁ። ሻሎም።